ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን የምድብ ሁለተኛ ጨዋታዋን ዛሬ ከኮት ዲቯር ጋር ታደርጋለች። በባህር ዳር ስቴዲየም በሚደረገው ጨዋታ ዋሊያዎቹ በደጋፊያቸው ፊት 3 ነጥብ ለማግኘት በጠንካራዋ ኮት ዲቯር ይፈተናሉ። የኢትዮጵያ ብሔራዊ ቡድን ቅዳሜ ዕለት ባደረገው የመጀመሪያ ጨዋታ ከሜዳው ውጭ በማዳጋስካር 1-0 መሸነፉ የሚታወስ ነው። በአንጻሩ ኮት ዲቯር ኒጀርን በተመሳሳይ ውጤት በመርታት ምድቧን ከማዳጋስካር ጋር በጋራ እየመራች ትገኛለች። ጨዋታው ቀን 10 ሰዓት ሲል ይጀምራል። ባልደረባችን ስመኘው ይርዳው ጨዋታውን አስመልክቶ ከደቂቃዎች በፊት ከባህር ዳር ተጨማሪ መረጃ አድርሶናል።
በ2020 የአፍሪካ ዋንጫ የማጣሪያ የምድብ ማጣሪያ ጨዋታ ማለት ነው። ዛሬ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ የኮት ዲቯር አቻቸውን ከቀኑ 10 ሰዓት ላይ ይገጥማሉ። በዚህ ጨዋታም እንግዲህ ከባድ የሆነ ፈተና ይጠብቃቸዋል ተብሎ ነው የሚጠበቀው። ምክንያቱም የኢትዮጵያ ብሔራዊ ቡድን አንደኛው በቻን ውድድር ውጭ እንደመሆኑ፣ ሁለተኛ ደግሞ በዚሁ በምድብ ማጣሪያ ጨዋታው በአፍሪካ ዋንጫ ማለት ነው በማዳጋስካር የ1-0 ሽንፈትን አስተናግዶ ነው የተመለሰው። ከዛ በተጨማሪም የኮት ዲቯር አቻው ዛሬ በባህር ዳር ስቴዲየም የሚገጥመው ማለት ነው በአውሮፓ ሊጎች ትልልቅ ስመጥር የሆኑ ተጫዋቾች ስብስብ እንደመሆኑና ብሔራዊ ቡድኑም በአፍሪካ ስም ካላቸው ቡድኖች እንደመሆኑ ጨዋታው ቀላል ይሆናል ተብሎ አይጠበቅም። ይሁንና የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ ለማሸነፍና የደረሰበትን የ1-0 በማዳጋስካር ሽንፈት ለመቀልበስም ዝግጅት እንዳደረገ ነው የተነገረው። የኢትዮጵያ ብሔራዊ ቡድን ትላንት ከሰዓት ነበረ ባህር ዳር የገባው። እንግዲህ ለልምምድም በቂ ጊዜ ይኖረዋል ተብሎ አይታሰብም። ይሁንና ትላንት ከገባበት ሰዓት በኋላ አመሻሽ ላይ መጠነኛ የሆነ ልምምድ ሰርቷል። ከዛ በተጨማሪም እንግዲህ ብሔራዊ ቡድኑ የስነ ልቦና ግንባታ ላይ አሰልጣኙ እንደሰሩ ነው የተናገሩት። ዛሬም ስለ ብሔራዊ ቡድኑ አጠቃላይ ሁኔታ ጠይቀናቸው ነበረ። ይሁንና በጨዋታ ቀን ዋና ትኩረታቸው ጨዋታውን ስለሚያሸንፉበት ቅድመ ዝግጅት እንጂ መረጃዎችን መስጠት እንዳልሆነ ተናግረዋል። ትላንት ግን መጠነኛ የሆነ አስተያየት ለመገናኛ ብዙኃን ሰጥተው ነበር። የኮትዲቯር ብሔራዊ ቡድን ጠንካራ ስብስብ ነው። ይሁንና አግዝፈንም አሳንሰን የምናየው ተጋጣሚ የለንም። በዚሁ ምክንያት እንግዲህ የዛሬውን ጨዋታ ለማሸነፍ በቂ ዝግጅት አድርገናል ሲሉ ነው የተናገሩት።
የኢትዮጵያ ሴቶች ብሔራዊ ቡድንም በሴካፋ ሴቶች ዋንጫ ሁለተኛ ጨዋታውን ዛሬ ከዩጋንዳ ጋር ያከናውናል። የዩጋንዳ ሴቶች ብሔራዊ ቡድን በመጀመሪያው ጨዋታ ጅቡቲን 13-0 በሆነ ሰፊ ውጤት ማሸነፏ የሚታወስ ነው። ኢትዮጵያ በበኩሏ የመጀመሪያ ጨዋታዋን በኬንያ 2-0 ተረታለች። ኢትዮጵያ ከዩጋንዳ ዛሬ 10 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። በምድብ ሁለት ዩጋንዳ፣ ኬንያ፣ ኢትዮጵያ እንዲሁም ጅቡቲ የሚገኙ ሲሆን ዩጋንዳና ኬንያ አንደኛና ሁለተኛ ሆነው ምድቡን እየመሩ ነው። የዩጋንዳው አጥቂ ናሎኬንግ ጁሌት በአምስት ግቦች የከፍተኛ ግብ አግቢነቱን እየመራች ትገኛለች። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ዋና አሰልጣኝ ብርሃኑ ግዛው ከታንዛኒያ በቀጥታ ስልክ መስመራችን ተጨማሪ መረጃ ሰጥቶናል። አብረን እንከታተል።
መልክ የ match fitness ጎሎናል። አጠቃላይ ልጆቹ ግን ያደረጉት ጥረት ቀላል አይደለም ማለት ይቻላል። በአጠቃላይ እንግዲህ 5 ወር ያው በቤታቸው የቆዩ ልጆች ስለሆኑ ከውድድር መራቸው በተወሰነ መልክ ጎድቶናል ብዬ አስባለሁ። የዛሬውን ጨዋታ በተመለከተ እንግዲህ የተወሰነ ነገሮችን ለማረም እና የባለፈው ስህተታችንን game አስተማሪ ስለሆነ አሁን የተሻለ ነገር ለመስራት ነው። ያው አማራጫችን እንግዲህ ዛሬ ማሸነፍ ነው። ቀጣይ ወደ ቀጣይ እንቅስቃሴ ውስጥ የሚከተንና ከልጆቻችን ጋር በቂ የሆነ ነገሮችን ተማምነናል ማለት ይቻላል። አጠቃላይ 20 ተጫዋቾችን ይዘናል። ሁሉም ጤነኞች ናቸው። ጉዳት የሚባል ነገር የለም። ግን ያው ያጋጠመን ነገሮች ምንድን ነው? ክረምት ከመሆኑ አንጻር ያው ግንቦት መጨረሻ አካባቢ ነው። እስካሁን ድረስ እንግዲህ እስከ ህዳር ድረስ ውድድር አልተጀመረልንም እና አብዛኞቹ ዝግጅት ላይ እያሉ ስላመጣን ይሄ ድካም የሚባሉት ነገሮች፣ match fitness፣ ትንፋሽ ምናምን አንዳንድ ነገሮች ጨዋታውን የመጨረስ እና በቀደም ዕለታም እንደተመለከትሽው 79ኛ ደቂቃ አካባቢ ነው ጎል የገባብን። ከዛ በኋላ ሌላ ደቂቃዎችን ቢኖሩ ያው ይደጋገምብን ነበረ እና ይሄ match fitness የሚባለው ነገር ላይ ልጆቻችን ላይ ነው። ግን በሀገር ፍቅርና እጅግ በጣም ደግሞ ታታሪነት በሚችሉት ነገር አድርጓል። ከኬንያን አስታውሰሽ ከሆነ በዚች እንኳን 3 ሳምንት ውስጥ ወደ ሶስት ጨዋታዎችን አድርጓል። ማለትም ከዚምባብዌ ጋር ደርሶ መልስና ከኢትዮጵያ ጋር ደግሞ እንዳደረገና የ match fitness ነው የሚጎለን እንጂ በአጠቃላይ ልጆቻችን ያላቸው ነገር በጣም እጅግ የሚያስደስትና ለቀጣዩ ተስፋ ሰጪ ነው። የበለጠ አርመን ከሰራን ውጤታማ እንሆናለን።
ወደ አትሌቲክስ ዜና ስናልፍ የኢትዮጵያ አትሌቲክስ ፌዴሬሽን በአትሌቶች ማናጀር ሁሴን ማኪ ላይ ጥሎት የነበረውን ቅጣት ወደ ገንዘብ ቀየረ። ማናጀር ሁሴን 25,000 ዶላር እንዲከፍል ቅጣት ተላልፎበታል። በተፈጠረው አጋጣሚ ይቅርታ የጠየቀው ሁሴን ማኪ እጅ ለእጅ ተያይዘን የቶኪዮ ኦሎምፒክ ውጤትን ለማሳመር በጋራ እንሰራለን ብሏል። ዋይመር።
Is going to successfully defend his title. It's a 1-2 in glorious fashion for Ethiopia.
በኢትዮጵያ አትሌቲክስ ፌዴሬሽን ሕግ መሰረት ለአትሌቶች ጤናማነት ብሎም በረጅም ጊዜ በውጤታማነት እንዲዘልቁ ለማስቻል አትሌቶች በተለይ የማራቶን ሯጮች በጊዜ የተገደበ ከውድድር በኋላ የማገገሚያ መርሃ ግብር እንዲኖራቸው ያዛል። በቅርቡ በዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና በማራቶን የተሳተፉ ሁለት አትሌቶች ግን ይህን ሕግ ባለማክበራቸው ፌዴሬሽኑ በማናጀራቸው ላይ ቅጣት አስተላልፏል።
ከዛሬ ጀምሮ ከአቶ ሁሴን መኪ ጋራ አንሰራም የሚል ውሳኔ ነበረ።
ቅጣቱን በተመለከተ የኤሊት ስፖርት ማኔጅመንት ስራ አስኪያጅና የአትሌት ተወካይ ሁሴን ማኪ ከፌዴሬሽኑ ስራ አስፈጻሚ ጋር ውይይት አድርገዋል።
አቶ ሁሴን መኪ ለኢትዮጵያ አትሌቲክስ ፌዴሬሽን የይቅርታ ደብዳቤ እቤት ላኩ። ያን በመላካቸው በጠረጴዛ ዙሪያ ብንነጋገርና እንደዚሁም ደግሞ ስራችን እንደ በፊቱ ብንቀጥል የሚለው ነበር ደብዳቤው። እኛም ያንን የይቅርታ ጥሪ ተቀብለን ዛሬ ጠዋት እዚህ ጋር ሊገቡ ችሏል።
የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚም በጉዳዩ ላይ በመምከር ቅጣቱን አንስቷል። ለዚህም በምክንያትነት የተነሳው የፌዴሬሽኑ ፕሬዚዳንት ደራርቱ ቱሉ ታብራራለች።
አንደኛ አቶ ሁሴን መኪ ከኢትዮጵያ ጋር 13 ዓመት በመስራታቸው፣ ሁለተኛ በኤሊት አትሌቶችን 120 አትሌት elite ብቻ ስልጠና በማናጀርነት እያሰሩ መሆኑን፣ ሁለተኛ በአምቦ፣ በደብረ ብርሃን፣ በትግራይ፣ በጎንደር ትናንሽ ፕሮጀክቶችን ማለት ህጻናቶችን ይዘው በማሰራታቸው እነዚህ አትሌቶች ፋንታ ምን እጣ ፋንታ ምን ይሆናል? ቅድመ ኮንትራቶች ከእሳቸው ጋር የነበሯቸው አሉ። አሁንም ደግሞ ውድድር ተወዳድረው ከእሳቸው ጋር ብዙ ነገሮች ያሉ አትሌቶች አሉ። ሶስተኛ ደግሞ አሁንም ውድድር ወደፊት ውድድር ያላቸው ልጆች አሉ። ይሄ ሁሉ ደግሞ ስናስብ እና አራተኛ ቶኪዮ ስናስብ ብዙ ነገሮች የተዛባ ነገሮች ስላሉ
ይህን ተከትሎ ቅጣቱ ተቀይሯል።
ይቅርታውን ብንቀበልም ሙሉ ለሙሉ ነው፣ ነፃ አስተማሪነት ያለው አይነት ቅጣት መኖር አለበት በሚል ያው ቅጣቱ ወደ ገንዘብ ቀይረንላቸዋል።
የ5,000 አሜሪካን ዶላር ቅጣት የተቀጡት ሁሴን ማኪ ይቅርታም ጠይቀዋል።
There was, I apologize, sorry.
ይቅርታ መጠየቅ እፈልጋለሁ። አለመስማማት ተፈጥሮ ነበር። ዋናው ነገር ወደፊት ማየት ነው። ለ2020 የቶኪዮ ኦሎምፒክ እንዴት የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንደሚውለበለብበት፣ ሕዝብ መዝሙር በሽልማት መድረኮች ላይ እንዴት ሊሰማ ይችላል በሚለው ላይ።
Been sing on the podium.
የኤሊት ስፖርት ማኔጅመንት የኢትዮጵያ ተወካይ አሰልጣኝ ሀጂ አዴሎ ቅጣቱ አስተማሪ ነው፣ በቶኪዮ ውጤት ላይ ትኩረት አድርገን መስራት ይኖርብናል ብለዋል።
በስራ ሂደት ለተፈጠረው ስህተት እንግዲህ ይቅርታ እንጠይቃለን። ይህ ምንድን ነው? ይህ ስህተት ሊፈጠር የቻለው ወይ ፌዴሬሽኑን ሕጉን አለማክበር ሳይሆን ምናልባት አንዳንድ ነገሮች ግፊቶችም ስላሉ በዚህ ወደዚህ situation ልንመጣ ችለናል።
ለቀን 7 ሰዓት የያዝናቸው የስፖርት መረጃዎች ተጠናቀቁ። ማዋሽ ግርማ ነበርኩኝ። መልካም ቀን። አልጋነሽ ወደ አንቺ።
አመሰግናለሁ ማዋሽ።